የሕማማት የጸሎትና ስግደት ስርዓት በመላው ኦርቶዶክሳውያን በተፈጸመበት የመጀመሪያው ዕለት የተፈጠረው እጅግ አስደንጋጭ ሆኗል። በመዲናችን አዲስ አበባ አንጋፋ ቤተ ክርስቲያን ላይ በቅዳሴና ስግደት መርሃ ግብር መጠናቀቂያ ላይ የተፈጠረው ብዙሃኑን አሳዝኗል። በዚህም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ መግለጫም ተላልፏል። መግለጫው ምን ይሆን? የተፈጠረውስ ጉዳይ ምንድን ነው የሚለውን እኛም በመረጃችን አካተን ይዘንላችኋል። የምታደምጡት ይሆናል። በሌላኛው መረጃችን የሚሰማውን ጉድ ነው። ባለስልጣኑ ከስልጣናቸው መነሳታቸው ተገለጸ። የአማራ ክልል ባለስልጣን በድንገትና ባልተጠበቀ መልኩም ከስልጣናቸው እንዲሁም ከስራ መደባቸውም ተነስቷል። በዚህ ዙሪያ ላይም ዝርዝር መረጃ ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የአብን አባሉ አቶ ጣሂር መሐመድ በግል ምክንያት ከአማራ ክልል ባህልና ቱሪዝም ቢሮ ኃላፊነት መልቀቃቸውን ለቢቢሲ አማርኛ በአገልግሎት ተናግሯል። ከባለፉት 3-4 ወራት ወዲህም አንስቶ ከኃላፊነት የመልቀቅ ጉዳይ ላይ ከክልሉ አመራሮች ጋር በዝርዝር ንግግር አድርጋለሁ ያሉት አቶ ጣሂር የክልሉ መንግስት ጥያቄውን ተቀብሏል ሲሉም አክለውም ተናግሯል። ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀኩት። ከክልሉ አመራሮች ጋር በመነጋገር ከፓርቲያችን ሰው ተክተን ነው የወጣው ሲሉም መግለጫንም ሰጥተዋል። በአቶ ጣሂር መሐመድ ምትክ ሌላኛው የፓርቲው አባል በአቶ ጣሂር መሐመድ ምትክም ሌላኛውን የፓርቲ አባልም አቶ መልካሙ ጸጋዬ በክልሉ ፕሬዝዳንት አቶ ረጋ ከበደን መሾማቸውም ተገልጿል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የሕማማት የጸሎት ስግደትን ስርዓት በመላው ኦርቶዶክሳውያን በተፈጸመበት የመጀመሪያው ዕለትም የተፈጠረው ብዙሃኑን አነጋግሯል። በመዲናችን አዲስ አበባ አንጋፋ ቤተክርስቲያን ላይ በቅዳሴና ስግደት መርሃ ግብር መጠናቀቂያ ላይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መግለጫም ተላልፏል። የተላለፈው መግለጫም የሰሞኑ ሕማማት የጸሎትና ስግደት ስርዓት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እየተከናወነ ይገኛል። በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም በነበረው ስርዓተ ጸሎትም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን ተገኝተውም ስነ ስርዓቱን ማከናወናቸውም ተገልጿል። ታዲያ ይህን ስነ ስርዓት አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድም በሕማማት ውስጥ ዕለተ ማክሰኞ የጥያቄ ቀን በመባል ይታወቃል። በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በካህናት አለቆችና በሕዝብ አለቆች ጥያቄ ተጠይቋል። በምን ስልጣን እዚህ ታደርጋለህ? ይህንን ስልጣን ማን ሰጠህ? የሚል ጥያቄም ተጠይቋል። በምላሹም በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው ብለው ከሮማ መንግስት ጋር ለማጣላትም ነበር። ጌታችን እኩይ የሆነውን ፈሪሳዊ ሀሳብም በመረዳት እኔም አንድ ነገር ልጠይቃችሁ፣ ያን ትመልሱልኛላችሁ፣ እኔ በማን ስልጣን እዚህ እነዚህን እንደማደርግ እነግራችኋለሁ ብሎ የሚከተለውን ጠየቃቸው። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይንስ ከሰው ብሎም ጠየቃቸው። እነርሱም ከሰማይ ብንል ለምን አላመናችሁትም ይለናል፣ ከሰው ብንልም ህዝቡ ይጠላናል። ምክንያቱም ህዝቡ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርም ይፈሩታል። ህዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን ይህንን እንደማደርግ አልነግራችሁም አላቸው። ይህንን መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ስልጣን እንደሚያደርግ አተውትም አልነበረም፣ ልቦናቸው በክፋትና በጥርጣሬ ስለተሞላ እንጂ። ራሱን በሰው ያለውን ያውቅ ነበር እንደሚል ዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ። ሌላኛው ደግሞ የትምህርት ቀን ነው። ማክሰኞ የትምህርት ቀንም ይባላል። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረ የትምህርት ቀን የሚል ስያሜም ተሰጥቶታል። ከሃይማኖት ከፍቅረ እግዚአብሔር የራቁትን አስተምሮ ማቅረብ እንዲሁም ከሃይማኖት እስከ ፍቅረ እግዚአብሔር የራቁትን መክሮ መመለስ እንደሚገባ ሲገልጽም ነው። ከክርስቶስ የሆኑ ሁሉ ከስጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ስርዓትም ነው። ሌላኛው ዛሬ ቢሆን መልካም ስራን በሰራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች መልካም ስራዎች እንቅፋት ሊሆኑ እንደሚችሉ መገንዘብም አለብን። ብዙ ወገኖች ለቅን ሀሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁም እንሰማለን። ለቅን ሀሳባችን ከዓለም ዘንድ ተቃራኒ እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለው የጌታችን ትምህርት ልብ ይላል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎችም ፈታኝ ጥያቄ እንደሚያቀርቡልን ከወዲሁ ልንገነዘብ ይገባል በማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕማማት ከተጀመረ ሁለተኛ ቀንን አስመልክቶ ይህንን መልእክት ማስተላለፋቸውን ተመልክተናል። የሕማማት የጸሎት ስግደትን ስርዓት በመላው ኦርቶዶክሳውያን በተፈጸመበት የመጀመሪያው ዕለትም የተፈጠረው ብዙሃኑን አነጋግሯል። በመዲናችን አዲስ አበባ አንጋፋ ቤተክርስቲያን ላይ በቅዳሴና ስግደት መርሃ ግብር መጠናቀቂያ ላይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ መግለጫም ተላልፏል። የተላለፈው መግለጫም የሰሞኑ ሕማማት የጸሎትና ስግደት ስርዓት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እየተከናወነ ይገኛል። በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም በነበረው ስርዓተ ጸሎትም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምእመናን ተገኝተውም ስነ ስርዓቱን ማከናወናቸውም ተገልጿል። ታዲያ ይህን ስነ ስርዓት አስመልክቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድም በሕማማት ውስጥ ዕለተ ማክሰኞ የጥያቄ ቀን በመባል ይታወቃል። በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በካህናት አለቆችና በሕዝብ አለቆች ጥያቄ ተጠይቋል። በምን ስልጣን እዚህ ታደርጋለህ? ይህንን ስልጣን ማን ሰጠህ? የሚል ጥያቄም ተጠይቋል። በምላሹም በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው ብለው ከሮማ መንግስት ጋር ለማጣላትም ነበር። ጌታችን እኩይ የሆነውን ፈሪሳዊ ሀሳብም በመረዳት እኔም አንድ ነገር ልጠይቃችሁ፣ ያን ትመልሱልኛላችሁ፣ እኔ በማን ስልጣን እዚህ እነዚህን እንደማደርግ እነግራችኋለሁ ብሎ የሚከተለውን ጠየቃቸው። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይንስ ከሰው? ብሎም ጠየቃቸው። እነርሱም ከሰማይ ብንል ለምን አላመናችሁትም ይለናል፣ ከሰው ብንልም ሕዝቡ ይጠላናል። ምክንያቱም ሕዝቡ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርም ይፈሩታል። ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን ይህንን እንደማደርግ አልነግራችሁም አላቸው። ይህንን መጠየቃቸው እርሱ የሚያደርጋቸውን ሁሉ በራሱ ስልጣን እንደሚያደርግ አተውትም አልነበረም፣ ልቦናቸው በክፋትና በጥርጣሬ ስለተሞላ እንጂ። ራሱን በሰው ያለውን ያውቅ ነበር እንደሚል ዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ። ሌላኛው ደግሞ የትምህርት ቀን ነው። ማክሰኞ የትምህርት ቀንም ይባላል። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረ የትምህርት ቀን የሚል ስያሜም ተሰጥቶታል። ከሃይማኖት ከፍቅረ እግዚአብሔር የራቁትን አስተምሮ ማቅረብ እንዲሁም ከሃይማኖት እስከ ፍቅረ እግዚአብሔር የራቁትን መክሮ መመለስ እንደሚገባ ሲገልጽም ነው። ከክርስቶስ የሆኑ ሁሉ ከስጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ስርዓትም ነው። ሌላኛው ዛሬ ቢሆን መልካም ስራን በሰራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች መልካም ስራዎች እንቅፋት ሊሆኑ እንደሚችሉ መገንዘብም አለብን። ብዙ ወገኖች ለቅን ሀሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁም እንሰማለን። ለቅን ሀሳባችን ከዓለም ዘንድ ተቃራኒ እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለው የጌታችን ትምህርት ልብ ይላል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎችም ፈታኝ ጥያቄ እንደሚያቀርቡልን ከወዲሁ ልንገነዘብ ይገባል በማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕማማት ከተጀመረ ሁለተኛ ቀንን አስመልክቶ ይህንን መልእክት ማስተላለፋቸውን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝረላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።